በበርካቶች ዘንድ እንደ ባህል እየተቆጠረ የመጣው የአረንጓዴ አሻራ ዘንድሮም በአንድ ጀንበር ሚሊዮን ኢትዮጵያውያንን በአንድነት አስተሳስሮ ውሏል። ዕድሜ፣ ሃይማኖት፣ ጾታ፣ የትምህርት ደረጃና ሌሎች ልዩነቶች በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ልዩነታቸው ተሰብረው አንድነት አሸብርቆ ታይቷል። አይነ ስውሯ ግን ደግሞ ልበ ብርሃኗ ወይዘሮ ጤና የተመስገን ለዚህ ሁነኛ ማሳያ ናቸው። ሀገራዊ የአንድ ጀንበር የአረንጓዴ አሻራ ጥሪን ተቀብለው ለሀገራቸው ከፊት ተሰልፈዋል። ጭጋግ፣ ዝናብና ብርድ ከአይነ ስውርነታቸው ጋር ተዳምሮ አሻራቸውን ከማሳረፍ ግን ፈጽሞ ሊያቆማቸው አልቻለም። ሁሉም ነገር ከሀገር በታች ነው የሚሉት ወይዘሮዋ ለሀገራቸው አሻራቸውን በማስቀመጣቸው ኩራት እንደተሰማቸው ተናግረዋል።
ከጎናቸው አለው ለማለት ነው። ራሴንም በቃ እንደ ሙሉ ሰው ቆጥሬ ለዚህ አስተዋጽኦ አሻራ ለመጣል ነው። ጭቃውን፣ ዝናቡ እንደውም ሰሞኑን እየዘነበ ነው። ምንም በቃ ወስኜ ነው። ዝናብም ቢሆን ለመጋፈጥ፣ ጭቃም ቢሆን ለመጋፈጥ በቃ ደስ ብሎኝ ነው።
አይነ ስውርነት ለሀገር ፍቅርን በተግባር ከማሳየት አያግድም የሚሉት ወይዘሮ ጤናዬ ልብን ብርሃን አድርጎ በችላለው መንፈስ መራመድ ሀገርን አረንጓዴ አላብሶ ለቀጣይ ትውልድ ማስረከብ የዚህ ዘመን ትውልድ ኃላፊነት ነውና ሁለንተናዊ ትብብርን በሀገራዊ ጉዳይ ማሳየት በተግባር መገኘት ይጠበቃል ብለዋል።
አየሩን ለእኛ በተለይ ለአይነ ስውራኖች ብዙ እኔ በጣም ተመችቶኛል። እዚህ መጥተው ደግሞ ባሉበት ቦታ ቢተክሉ ምንም የሚያግዳቸው ነገር የለም። አይነ ስውርነት ምንም የሚያግድ ነገር የለም። ከልባችን ከተነሳን ምንም እንደ ሙሉ ሰው ሆነን ችግኙን ብንተክል ምንም የሚሰማቸው ነገር የለም።
የሰው ልጅ የጤና መታወክ አክመው ጤናን የሚያላብሱ እጆች በሀገራዊ የአንድ ጀንበር የአረንጓዴ አሻራ ላይ ለሀገር ተሰልፈው ከችግኞች ጋር ተገናኝተዋል። አካባቢን አስውቦ ጤናን መጠበቅ ከተከሉት ችግኝ በሁለንተናዊ መልኩ የጤና ገጸ በረከትን መጎናጸፍ ስለመሆኑ የሚናገሩት የጤና ባለሙያዎች የአረንጓዴ አሻራ መርሃ ግብር ለጤናማ ትውልድ መሰረት የሚጣልበት ስለመሆኑ ይናገራሉ።
አረንጓዴ አሻራና ጤና ሁለት የማይለያዩ ነገሮች ናቸው ብዬ ነው የማስበው። እና አካባቢ አረንጓዴ ሲሆን በእጽዋት በአረንጓዴ እጽዋት ሲታጀብ ሰዎች ብዙ ጤነኛ ይሆናሉ። Environment ላይ የሚመጣው ብዙ የአየር ብክለትን ይቀንሳል። አትክልቶች ሲያድጉ ኦክሲጅኖቻቸው ለህብረተሰቡ ሲለቁ በጣም ጤናማ ይሆናል። አካባቢያችን ጤናማ ሆነ ማለት እኛ ከ50% በላይ ጤናማ ነን ማለት ነው።
ለትውልዱ እንግዲህ እኛ ነን የምናስረክባቸው። ጥሩ አገር አድርገን ጥሩ አካባቢያችንን ንጽህናውን ጠብቀን ፍሳሽ በስርዓት እንዲወገድ አድርገን፣ እኛ የጤና ባለሙያዎችም ከመሆናችን አንጻር ትልቁ ስራችን ያው ፍሳሽ በአግባቡ እንዲወገድ፣ ቆሻሻ፣ ደረቅ ቆሻሻ፣ ላስቲክ ምናምን የማይበሰብስ ነገር ለይተን እንዲያስቀምጡም ትምህርት እንሰጣለን።
ቀለምን ቆጥረው ለምረቃ የበቁ ተመራቂዎች የደስታ ቀናቸውን በሀገራዊ የአንድ ጀንበር የአረንጓዴ አሻራ የማኖር መርሃ ግብር ላይ አሳልፈውታል። ያስተማረችን ሀገር በመልካም ስብዕና መገንባት በእጆችም ልምላሜን ማላበስ እንደሚገባ የሚናገሩት ተመራቂዎች የዛሬዋ ቀን አንድም ትምህርትን በስኬት በሌላ መልኩ ደግሞ የሀገር ፍቅር በሀገራዊ ጥሪ በተግባር በመገኘት አረንጓዴ አሻራን በማሳረፋቸው ሀሴት እንዳደረጉ ተናግረዋል።
እውነት እዚህ በመገኘቴ በጣም እድለኛ ነኝ የምለው በቃ እንደ እድል ነው የምቆጥረው። በቃ በጣም እድለኛ ነኝ። ምንድን ነው ይሄን ለሀገር ነው፣ ሀገር ነው። አሁን እኔ የምመረቀው ለራሴ ነው እንጂ ለግለሰብ ነው። ይሄ ግን የምተክለው ለሀገር ነው። ለወደፊት አሻራዬን ነው እያስቀመጥኩ ያለሁት። ገባ? በደስታዬ ሌላ ደስታ፣ በደስታዬ አሻራ ማስቀመጥ ማለት ትልቅ ነገር ነው።
ወላጆች ለልጆቻቸው የተሻለች ሀገርን ለማስረከብ የተጉበት፣ ሕፃናት በለጋ ዕድሜያቸው ስለ ሀገር አሻራዎቻቸውን ያኖሩበት፣ አዛውንቶች ለልጆች ብርታት የሆኑበት፣ በርካታ ልዩነቶች በአብሮነት ውበት ሆነው የታዩበት ነሐሴ 17 ቀን ታሪክም አሻራም አርፎበታል።